አሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? ዛሬ መችቡስ ሰርቻለሁ። እዛው እዛው የተጨመረው ሩዝ ማለት ነው። ያው ውሎዬን ለማሳየት ነው እንጂ ይሄ ጠፋችሁን በሚለው አይደለም ማለት ነው። ግን በሰው ስራ መምጣት ያው በራሳችን እንምጣ በሚለው ሩዝ ሰርተን መጥተናል ማለት ነው። ሁሉንም እስከ መጨረሻው ተከታተሉ። አሪፍ ነው። አንዳንዴ ማለት ነው ቀለል እያደረግን ዝም ብለን ጨመር ጨመር አድርገን የሰራነው ስራ ነው እና ሁሉንም ያው ተከታተሉ። እረፍት መጣ ደግሞ አሁን በቃ busy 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 ሆነናል የምናቀርበው ራሱ ማለት ነው። እና ይኸውላችሁ ሌሞኔን ጨመርኩኝ፣ ورق الغار፣ ቀረፋ፣ ቅርንፉድ ያላችሁን ሄል፣ فلفل حار ሁሉንም እንደዚህ አድርጌ አማስላለሁኝ። እና ዩቱብ ሰሞኑን በቃ ለመስራት አልተመቸም ማለት ነው። Busy ሆነናል። ትምህርት ሲዘጋ በቃ መቀመጥ የለም መውጣት ምናምን አለ አይደለ? ልጆች ጋር busy ያደርጋል ማለት ነው። እና እንደዚህ አድርጌ ከብሳዬን እየሰራሁ ነው፣ መችቡሴን ማለት ነው። አሪፍ ነው። እና ዩቱብ እንዴት ይዟችኋል? ነጭ ሽንኩርትና ዝንጅብል እጨምራለሁኝ። ነጭ ሽንኩርትና ዝንጅብሌን ጨምሬ ክሽን ነው የማደርገው ማለት ነው። ሽታው ግን ሲጣፍጥ ማሻላ ሌሞኑና ይሄ እነዚህ ቅመሞቹ ሲቆሉ እንደዚህ ሲታመስ ማለት ነው በጣም ደስ ይላል። እንደዚህ ከጨመርኩ በኋላ ይኸው በደንብ አቁላልቼዋለሁ። ከምር በጣም ሽታው እንጃ ማንኛውም ነገር ማቁላላትን የመሰለ ነገር የለም። ሳልሳት ማጆን እጨምራለሁኝ ማለት ነው። ምን ያስፈሽገኝ ነው እዚህ ቢላ ሳልሳ ማጆን እንደዚህ እጨምራለሁ። አሁንም በደንብ አቁላለዋለሁ ማለት ነው። ከዛ ይኸው በደንብ ክሽን አድርጌዋለሁ። ቅመሞቼን እጨምራለሁ ማለት ነው። ያላችሁን ቅመሞችን መጠቀም ትችላላችሁ፣ ቤት ያፈራውን ማለት ነው። ግዴታ የዚህ ቅመም የዚህ ቅመም የምንለው አይደለም። ቤት ያፈራውን ቅመማችሁን ትጠቀማላችሁ። እውነት እንትን ይሄ ትምህርት ቤት ካለ በቃ አድካሚ ነው ማለት ነው። ከባድ ነው። ዶሮዬን እጨምራለሁ። ሳህኔ ቅመም የተጠቀምኩበት ሳህን ነው። ለዛ ነው ጠቆር ያለው ማለት ነው። ዶሮዬን እጨምራለሁ። ዶሯችሁን በደንብ እጥብ አድርጉት። ያው የታጠበ ነገር ንጽህና ያለው ነገር ጥሩ ነው። እንደዚህ ውሃ እየጨመርኩኝ አቁላላሁት እንዳይቃጠልብኝ ማለት ነው። አሁን ውሃ ጨምራለሁ። እንደዚህ አድርጌ በደንብ አድርጌ አበስለዋለሁ ማለት ነው። የሚበቃችሁን ያክል እንደ ሩዛችሁ መጠን ውሃችሁን ጨምራችሁ ማብሰል ነው። ያው ለአንዳንድ ለአዲሶች ግን ሊጠቅም ይችላል። ጨው ጨመርኩኝ። ጨውዬን ጨምሬያለሁኝ። ሩዜን እጨምራለሁ እንደዚህ። አሁን ድጋሜ እንትን ጨምሬበታለሁ ቃሪያ ማለት ነው። ጣዕሙ እንደ አዲስ እንዲሆን ብዬ ቃሪያ ጨምሬበታለሁ። ሩዜን እጨምራለሁ። ያው በአንድ እጅ ካሜራዬን ስለያዝኩ ነው።
እንደዚህ እጨምራለሁ ማለት ነው። በጣም አሪፍ ነው ግን በተለይ በሰላጣ ዝባዲ ምናምን ሲበላ ማለት ነው አሪፍ ነው። ይሄን እንደዚህ ካደረኩ በኋላ ገሲር አድርጌ ከድነዋለሁ ማለት ነው። ኦ ለምን ጠባብ አደረኩት? ካሜራ አንዳንዴ ሾጥ ያደርገዋል ማለት ነው። ይሄው አሁን በስሎ ጨርሷል ማለት ነው። ማሻላ በጣም አሪፍ ሆኗል። Wow ደስ የሚል አበሳሰል ነው። ይኸውላችሁ እንግዲህ ወደ ምግቡ ወደ ማቅረቡ እሄዳለሁ ማለት ነው። በጣም ደስ የሚል አበሳሰል ሆኖ በስሎልኛል። በጣም አሪፍ ነው።